ሰላም እንደምን አድራችኋል? የተወደዳችሁ የአባይ ቴሌቪዥን ተከታታዮቻችን፣ የዕለተ አርብ ግንቦት 19 2014 አባይ ማለዳ ዝግጅታችን ተጀምሯል። በርካታ ዘገባዎችን ወደ እናንተ እናደርሳለን። አባይ ማለዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቀዳሚው የማለዳ ክፍለ ጊዜ መከላከያ በቤኒሻንጉል ጉሙዝ ክልል ሰላማዊ አማራጭን በማይቀበሉ ሽፍቶች ላይ እርምጃ እንደሚወስድ ኢታማዦር ሹሙ ማስጠንቀቃቸውን እንዲሁም ከየትኛውም አካል ጋር ጦርነት ማፋፋም አልፈልግም ሲሉ የኦፌኮ ምክትል ሊቀመንበር አቶ ጃዋር መሐመድ መናገራቸውን ጨምሮ ሌሎች ዘገባዎችን ኃይለማርያም ተገኝ እንደሚከተለው ያቀርበዋል። ተከታትለነው እንመለስ።
ከየትኛውም አካል ጋር ጦርነት ማፋፋም አልፈልግም ሲሉ የኦፌኮ ምክትል ሊቀመንበር አቶ ጀዋር መሐመድ ተናገሩ። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር አቶ ጀዋር መሐመድ ከእስር ከተፈቱ በኋላ የመጀመሪያ የተባለውን ቃለ ምልልስ ኡቡንቱ ከተሰኘ የዩቲዩብ ሚዲያ ጋር ባደረጉበት ወቅት ከማናቸውም አካላት ጋር አብሬ ጦርነት ማፋፋም አልፈልግም ሲሉ ተደምጠዋል። አቶ ጀዋር መሐመድ ከጠቅላይ ሚኒስትሩ ጋር ተገናኝቷል የሚሉና ከገዢው ፓርቲ ጋር እየሰራ መሆኑን ከእስር የተፈታውም በዚህ ምክንያት ነው በሚል ስለሚሰራጩ መረጃዎች ተጠይቀውም ጉዳዩን አስተባብለዋል። እኔ ከማንም ጋር የግል ቁርሾ የለኝም፣ የታሰርኩትም ቢሆን በፖለቲካ ልዩነት እንጂ በግል ጸብ አይደለም ያሉት አቶ ጀዋር ከጠቅላይ ሚኒስትሩ ጋር አልተገናኘንም፣ ነገር ግን ሊያገኙኝ ከፈለጉ ሁሌም ዝግጁ ነኝም ሲሉ ተደምጠዋል። ከጠቅላይ ሚኒስትሩ ጋር ብቻም ሳይሆን ከጃልመሮም ከደብረ ጽዮንም ይሁን ከብርጋዴር ጀኔራል ተፈራ ማሞ ጋር ተገናኝቶ ሀገራችንን ከጦርነት አስወጥቶ ወደ ሰላምና ልማት ለመመለስ በማንኛውም ቦታና ሁኔታ ለመነጋገር ዝግጁ ነኝ ብለዋል። ሁሉም በጦርነት ውስጥ እየተሳተፉ ያሉም ይሁኑ በጦርነት ውስጥ ያልተሳተፉ ምሁራንና ልሂቃን ወደ ሰላም ጠረጴዛ መምጣት አለባቸው የሚል እምነት እንዳላቸውም በቃለ ምልልሱ አንስተዋል። ሀገሪቷ ለገባችበት ችግር ትልቁን ድርሻ የሚወስደው ገዢው ፓርቲና እንደ መሪም ጠቅላይ ሚኒስትሩ ናቸው ያሉት አቶ ጀዋር ወደ መፍትሄ የምንገባ ከሆነ የነሱ ተሳትፎና ፈቃደኝነት ወሳኝ ነው ብለዋል። ሀገራችንንና ሕዝባችንን ወደ ሰላም መንገድ ለመመለስ ባለኝ እውቀትና ተሰሚነት መጥቀም እፈልጋለሁ። ነገር ግን ለማንም ድርጅትም ሆነ ግለሰብ መጠቀሚያ መሆን አልፈልግም። ለማንም የጦር ማገዶ መሆን አልፈልግም። የማንንም አምባገነናዊና ጦረኛ አካሄድን መደገፍ አልፈልግም ሲሉም ተደምጠዋል። ጦርነቱ ቆሞ ወደ ድርድር ለመምጣት technical ጉዳዮች መነሳት አለባቸው ያሉት አቶ ጀዋር ለመነጋገር ጋሬጣ የሆኑ ነገሮች ተሰባብረው ድልድይ ተመስርቶ ሁላችንም ወደ መነጋገር መንገድ መምጣት አስፈላጊ ነው ብለዋል። በአማራ ክልል በቀጠለው የመንግስት እርምጃ ያለ አግባብ የተያዘ እንዲለቀቅ ማጣራት እየተደረገ መሆኑን የክልሉ መንግስት ገለጸ። የአማራ ክልል መንግስት የህግ ማስከበር ባለው ዘመቻ በጋዜጠኞችና በተለያዩ ግለሰቦች ላይ እየወሰደ ያለው እስር እየቀጠለ ሲሆን የሰብአዊ መብት ጥሰት እየተፈጸመ ነው የሚሉ ክሶችም እየቀረቡበት ይገኛል። የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ከቀናት በፊት ባወጣው መግለጫ በህግ ማስከበር ዘመቻው የተወሰኑ ተጠርጣሪ ታሳሪዎች በቤተሰቦቻቸው የተጎበኙና በተለያየ የጊዜ መጠን ወደ ፍርድ ቤት የቀረቡ ቢሆንም በርካታ ታሳሪዎች ከፍርድ ቤት ትዕዛዝ ውጪ መታሰራቸውን፣ ፍርድ ቤት አለመቅረባቸውን እንዲሁም በቤተሰብ አለመጎብኘታቸውን ገልጿል። የክልሉ ምክትል ርዕሰ መስተዳድር ዶክተር ጌታቸው ጀንበር በበኩላቸው በህግ ማስከበሩ እንቅስቃሴ በቁጥጥር ስር ውሎ ከቤተሰቡ ጋር ሳይገናኝ ለቀናት ተደብቆ የቆየ የለም ሲሉ ያስተባበሉ ሲሆን በሂደቱ የታዩ ክፍተቶች ሲኖሩ መንግስት የእርምት እርምጃ ይወስዳል ሲሉም ለክልሉ ቴሌቪዥን ተናግረዋል። ያለ አግባብ የተያዘ እንዲለቀቅና ጥፋት ያለበት ለህግ እንዲቀርብ በየደረጃው ያለው መርማሪ ቡድን እየሰራ ነው ያሉት ርዕሰ መስተዳድሩ የትኛውንም ተጠርጣሪ መብቱ በተከበረ መንገድ በህግ እንደሚጠየቅና ስህተት ከተፈጸመም ይስተካከላል ብለዋል። የክልሉ መንግስት የህግ ማስከበር ባለው በዚህ ዘመቻ በተለይ ጋዜጠኞች፣ ፖለቲከኞችና የማህበረሰብ አንቂዎች በሚከተሉት የፖለቲካ እምነት ታስረዋል የሚል ውንጀላም ቀርቦበታል። የህግ ማስከበር ዓላማው በክልሉ ሰላማዊ ሁኔታ መፍጠር እንጂ የተለያየ ሀሳብ እንዳይኖር የማድረግ አይደለም ያሉት ዶክተር ጌታቸው ጀንበር የሌሎችን ሀሳብ የመደፍጠጥ ስራ አንሰራምም ብለዋል። ይህ በእንዲህ እንዳለ በክልሉ የተጀመረው የህግ ማስከበር ዘመቻ ተጠናክሮ ቀጥሏል ሲል የክልሉ ሰላምና ጸጥታ ቢሮ አስታውቋል። በዚህ ዘመቻ በክልሉ በጸጥታ መዋቅር ውስጥ ኃላፊነታቸውን በአግባቡ ያልተወጡ 1900 ተጠርጣሪዎች በቁጥጥር ስር መዋላቸውንም የቢሮ ኃላፊ አቶ ደሳለኝ ጣሰው ተናግረዋል።
መከላከያ በቤኒሻንጉል ጉሙዝ ክልል ሰላማዊ አማራጭን በማይቀበሉ ሽፍቶች ላይ እርምጃ እንደሚወስድ ኢታማዦር ሹሙ አስጠነቀቁ። የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ለሕግ ማስከበር መስዋዕትነት ለከፈሉ የጸጥታ አስከባሪ አካላት በትናንትናው ዕለት በአሶሳ ከተማ በተካሄደው የእውቅና ስነ ስርዓት ላይ ተገኝተው ባደረጉት ንግግር በክልሉ ሰላማዊ አማራጭን በማይቀበሉ ሽፍቶች ላይ እርምጃ ይወሰዳል ሲሉ አስጠንቅቀዋል። በቤኒሻንጉል ጉሙዝ ክልል መተከል ዞን የሚገኙ አብዛኞቹ ሽፍታዎች የሰላም አማራጭን በመከተል እጃቸውን ለጸጥታ ኃይሎች እየሰጡ ነው ያሉት ኢታማዦር ሹሙ፣ ይሁን እንጂ በካማሺ ዞን ያለው የታጣቂ ቡድን ወደ ሰላም ለመመለስ ከተስማማ በኋላ ከሰሞኑ ወደ ጫካ የመመለስ ሁኔታ እንደታየበት ገልጸዋል። በክልሉ ሰላማዊና ሕጋዊ አማራጭን በማይቀበሉ ሽፍቶች ላይ የሕዝብን ደህንነት ለማስጠበቅ ሲባል የሀገር መከላከያ ሰራዊት እርምጃ ይወስዳል ሲሉ አስጠንቅቀዋል። የክልሉ ርዕሰ መስተዳድር አቶ አሻድሊ ሐሰን በበኩላቸው ሰራዊቱ ከሌሎች የጸጥታ ኃይሎች ጋር በመሆን በጽንፈኛ ኃይሎች ላይ እርምጃ በመውሰድ ህዝቡ ወደ ልማት እንዲመለስ እያደረገ ነው ብለዋል። በእውቅና አሰጣጥ ስነ ስርዓቱ ላይ የሀገር መከላከያ ሰራዊት፣ የፌዴራል ፖሊስ፣ የአየር ኃይል፣ የቤኒሻንጉል ጉሙዝ፣ የአማራ፣ የደቡብ፣ የጋምቤላና የሲዳማ ክልል ልዩ ኃይሎች እንዲሁም ከፍተኛ አመራሮች የማዕረግና የደረጃ እድገት እንዲሁም የሜዳሊያና ሌሎች ሽልማቶችን አግኝተዋል። ፊልድ ማርሻል ብርሃኑ ጁላ ከ22ኛ ንስር እግረኛ ክፍለ ጦር የተሰጣቸውን የወርቅ ሀብል ስጦታ በህግ ማስከበር ዘመቻው ለተሰዋ የሰራዊት ቤተሰብ በስጦታ ማበርከታቸውና በህግ ማስከበሩ መስዋዕት ለሆኑ ቤተሰቦችና የአካል ጉዳት ለደረሰባቸው የጸጥታ አስከባሪ ኃይሎች የገንዘብ ድጋፍ መደረጉንም የኢትዮጵያ ዜና አገልግሎት ዘግቧል።
በአማራ ክልል ደቡብ ወሎ፣ ማዕከላዊ ጎንደር፣ ሰሜን ሸዋ፣ አዊ ብሔረሰብ እንዲሁም በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞኖች በሕግ ማስከበር ዘመቻው ከ2000 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውን የዞኑ አስተዳዳሪዎች ገልጸዋል። እየተወሰዱ ባሉ እርምጃዎችም በዞኑ አንጻራዊ ሰላም ማምጣት መቻሉንም አስተዳዳሪዎቹ ተናግረዋል። የደቡብ ወሎ ዞን ዋና አስተዳዳሪ አቶ አብዱ ሁሴን እንደገለጹት በደቡብ ወሎ ዞን ሕግ ማስከበር ዘመቻው በተለያዩ ወንጀሎች የተጠረጠሩ 422 ግለሰቦች በቁጥጥር ስር ውለው ጉዳያቸው በሕግ እየታየ ይገኛሉ። ግለሰቦቹ በነፍስ ግድያ፣ በስርቆት፣ በሽብር፣ ከማረሚያ ቤት የጠፋ፣ በሕገ ወጥ ገንዘብና ጦር መሳሪያ ዝውውርና በሌሎች ወንጀሎች የተጠረጠሩ መሆናቸውን አስተዳዳሪው አሳውቀዋል። ብሔርና እምነትን ሽፋን አድርገው ለህወሓት መረጃና ገንዘብ ሊያቀብሉ የነበሩ ግለሰቦችን ከአጎራባች ክልሎችና ዞኖች በመቀዳጀት እንዲያዙ መደረጉንም ገልጸዋል። በተመሳሳይ የአዊ ብሔረሰብ አስተዳደር ዞን እየተወሰደ ባለው ሕግ የማስከበር እርምጃ 1113 ተጠርጣሪዎችን ለሕግ ማቅረቡን አስታውቋል። የዞኑ ዋና አስተዳዳሪ አቶ እንግዳ ዳኘው ከተጠርጣሪዎቹ መካከል 130 የሚሆኑት በሰው ነፍስ ማጥፋት ወንጀል ተጠርጥረው በሕግ ሲፈለጉ የነበሩ መሆናቸውን ገልጸዋል። የዞኑ ዋና አስተዳዳሪ አቶ እንግዳ ዳኘው ከተጠርጣሪዎቹ መካከል 130 የሚሆኑት በሰው ነፍስ ማጥፋት ወንጀል ተጠርጥረው በሕግ ሲፈለጉ የነበሩ መሆናቸውን ገልጸው ቀሪዎቹ በመግደል ሙከራ፣ በተደራጀ ዝርፊያ፣ በሕገ ወጥ የገንዘብ ዝውውር እንዲሁም በአስገድዶ መድፈርና በልዩ ልዩ ወንጀሎች የተጠረጠሩ መሆናቸውን ተናግረዋል። ይህ በእንዲህ እንዳለም በአማራ ክልል የኦሮሞ ብሔረሰብ አስተዳደር ዞን እያካሄደ ባለው ሕግ የማስከበር እርምጃ 33 የኦነግ ሸኔ አባላትን ጨምሮ 145 ተጠርጣሪዎችን በቁጥጥር ስር መዋሉን አስታውቋል። የዞኑ ዋና አስተዳዳሪ አቶ አህመድ አሊ በሰጡት መግለጫ ህብረተሰቡ የሕግ የበላይነት አልተከበረም የሚል ጥያቄ ሲያነሳ መቆየቱን ገልጸው በሳምንት ውስጥ በተከናወነው ስራ 33 የኦነግ ሸኔ አባላትን ጨምሮ 145 ተጠርጣሪዎች በቁጥጥር ስር መዋላቸውን ገልጸዋል። የማዕከላዊ ጎንደር ዞን በበኩሉ በህግ ማስከበር ስራው 88 ተጠርጣሪ ወንጀለኞች በህግ ቁጥጥር ስር ውለው ጉዳያቸውን በማጥራት ላይ እንደሚገኝ አሳውቋል። የዞኑ ዋና አስተዳዳሪ አቶ ወርቁ ኃይለማርያም እንደገለጹት ዞኑ 88 ተጠርጣሪዎችን በህግ ቁጥጥር ስር የዋለ ሲሆን በዚህም የህግ ማስከበር በዞኑ አንጻራዊ ሰላም ተገኝቷል። የአማራ ክልል ሰሜን ሸዋ ዞንም ህግ የማስከበር ዘመቻ ባለው እርምጃ ከ300 በላይ ተጠርጣሪዎችን በቁጥጥር ስር አውሎ ጉዳያቸው በህግ እየታየ መሆኑን የዞኑ አስተዳዳሪ አቶ ታደሰ ገብረ ጻዲቅ ገልጸዋል። ከሰሞኑ የአማራ ክልል የሰላምና ጸጥታ ቢሮ በሰጠው መግለጫ በክልሉ አካሄድኳቸው ባላቸው የህግ ማስከበር ዘመቻዎች ከ4000 በላይ ተጠርጣሪዎችን በቁጥጥር ስር መዋሉን መግለጹ ይታወሳል።
ውድ ተመልካቾቻችን፣ የአባይ ማለዳ ዝግጅታችን እንደቀጠለ ነው። የሁለተኛው ምዕራፍ የመረጃ ጥንቅር ሰዓት ላይ ደርሰናል። ቀሪ መረጃዎችን ፍቅርተ ከበደ እንደሚከተለው ታቀርባቸዋለች። በድጋሚ አብራችሁን ቆዩ።
ጠቅላይ ሚኒስትር አብይ አህመድን ጨምሮ የአፍሪካ ሀገራት መሪዎች የሚሳተፉበት ጉባኤ ዛሬ በኢኳቶሪያል ጊኒ ይጀመራል። የአፍሪካ ህብረት ሀገራት መሪዎች ከዛሬ ጀምሮ ለ2 ቀናት በኢኳቶሪያል ጊኒ መዲና ማላቦ ላይ ጉባኤያቸውን ይጀምራሉ። መሪዎቹ በአፍሪካ አህጉር የሚታዩ የሰብአዊ ቀውሶች፣ ሽብርተኝነት እንዲሁም በአህጉሪቱ በሚታየው ወታደራዊ መፈንቅለ መንግስት ጉዳይ ላይ ይወያያሉ ተብሎ ይጠበቃል። በጉባኤው ላይ ወደ 20 የሚጠጉ የአፍሪካ ሀገራት መሪዎችና ለጋሽ ሀገራት የመጀመሪያና የተለየ በተባለው የሰብአዊ የበጎ አድራጎት ጉባኤ ላይ ገንዘብ ያሰባስባሉም ተብሎ ይጠበቃል። የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሀማት እንደተናገሩት ከሆነ በዚህ ዓመት 113 ሚሊዮን አፍሪካውያን የአስቸኳይ ሰብአዊ እርዳታ ያስፈልጋቸዋል። እርዳታ ከሚያስፈልጋቸው ሰዎች መካከል 48 ሚሊዮን ስደተኞች፣ ጥገኝነት ጠያቂዎችና የውስጥ ተፈናቃዮች ይገኙበታል። እነዚህ አስቸኳይ እርዳታ የሚያስፈልጋቸው 15 የአፍሪካ ሀገራት በአየር ንብረት ድንገተኛ አደጋና በተለያዩ ግጭቶች ምክንያት ሰብአዊ እርዳታው በአስገራሚ ሁኔታ እንዲጨምር ምክንያት ሆኗል ብሏል። ይህ በእንዲህ እንዳለ ኢኳቶሪያል ጊኒ የሚገኙት የማዕድን ሚኒስትሩ ኢንጂነር ታከለ ኡማ በማህበራዊ የትስስር ገጻቸው ባሰፈሩት መልእክት ከኢንዱስትሪ ሚኒስትሩ አቶ መላኩ አለበል ጋር በመሆን ከኢኳቶሪያል ጊኒ የማዕድንና ተፈጥሮ ጋዝ ሚኒስትር ጋር በማዕድን ኢንቨስትመንትና ንግድ ጉዳዮች ዙሪያ መወያየታቸውን ገልጸዋል። ሁለቱ ሀገራት በማዕድንና ኢንቨስትመንት ዘርፍ በጋራ ለመስራት በሚችሉባቸው ጉዳዮች ላይ ሰፊ ውይይት አድርገናል ብለዋል ሚኒስትሩ። በኢትዮጵያ የሆቴልና ቱሪዝም ዘርፍ ለምግብና መጠጥ አገልግሎት አሰጣጥ የቁጥጥር ደንብ ሊኖር እንደሚገባ ተጠቆመ። በሆቴልና ቱሪዝም ዘርፉ የምግብና መጠጥ አገልግሎት አሰጣጥን መቆጣጠር የሚያስችል ደንብ ሊኖር እንደሚገባ በኢትዮጵያ የምግብና መጠጥ አገልግሎት አሰጣጥ ያለበትን ደረጃ በተመለከተ በተዘጋጀ የውይይት መድረክ ላይ ተገልጿል። ዳማት የሆቴልና ቢዝነስ ኮሌጅ ባዘጋጀው በዚህ የውይይት መድረክ ላይ በኢትዮጵያ የምግብና መጠጥ አገልግሎት እድገት እያሳየ ቢሆንም በዘርፉ ያለው የተጠቃሚዎች ፍላጎት የሚመጥን አገልግሎትና አገልግሎት አሰጣጡ የሚመራበት የቁጥጥር ደንብ አለመኖር ለዘርፉ ተግዳሮት መሆናቸው ተመልክቷል። በመድረኩ ላይ የኢትዮጵያን የምግብና መጠጥ አገልግሎት አሰጣጥና አሁናዊ ደረጃ የሚዳስሱ የጥናት ሀሳቦች የቀረቡ ሲሆን ዘርፉን ለማሳደግ የሰው ኃይልን ማብቃት አስፈላጊ መሆኑን ተጠቁሟል። ዳማት የሆቴልና ቢዝነስ ኮሌጅ የውይይት መድረኩን ያዘጋጀው በዘርፉ የሚስተዋሉትን ችግሮች ለመፍታት የሚያስችሉ የመፍትሄ ሀሳቦችን ለማመላከት መሆኑን የኮሌጁ ምክትል ፕሬዚዳንት ተናግረዋል።
የእኛም ኮሌጅ እንግዲህ አንዱ በዚህ field ላይ የዚህን ችግር ለመፍታት በተጨማሪም እንደዚህ አይነት ሴሚናሮችን በማዘጋጀት ያለውን ችግር በመዳሰስ እና መፍትሄ ሀሳቦችን ለማምጣት እንግዲህ ያለመ በዛሬው ዕለት የተካሄደ ሴሚናር ነው ማለት ነው። በተጨማሪም ደግሞ ለሆቴል staff ኦች፣ ለ managerial staff፣ ለ line staff ኦች training ኦችን እንሰጣለን። በየሆቴሉ እየሄድን training ኦችን እንሰጣለን። በተጨማሪም ደግሞ አዳዲስ ሆቴሎች በሚከፈቱበት ሰዓት ከዲዛይኑ ጀምሮ የማማከር እንዲሁም ደግሞ ዲዛይኑ አልቆ building ኡ አልቆ system ኦችን የመዘርጋትና የማደራጀት ስራዎችን እንሰራለን።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው የግንቦት 19 የማለዳ ዝግጅታችን እየተከታተላችሁትን ይመስል ነበር። የንጋት ጊዜያችሁን አብራችሁን ስላሳለፋችሁ ምስጋናችን ከልብ ነው። አባይ ማለዳውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አድርጌያለሁ። በያላችሁበት መልካም ቀን።